እሺ የተወደዳችሁ ምዕመናን ተመልሰናል። በቀጠሯችን መሰረት አሁንም ሶስተኛውን ክፍል ለማየት ተመልሰናል። መስቀል በዓለመ መላእክት፣ መስቀል በዓለመ ሰብእ ብለን በሁለት ከፍለን፣ እንደገና መስቀል በዓለመ ሰብእ ደግሞ በምድር ላይ በሶስት ከፍለን በሕገ ልቡና፣ በሕገ ኦሪት፣ በሕገ ወንጌል ብለን እያየን ነው። አሁን በሕገ ልቡና የሚለውን አይተናል። በሕገ ኦሪት የሚለውን እናያለን። መስቀል በሕገ ኦሪት እንደሚታወቀው መስቀል ብዙ ስራዎች አሉት። ባህር መክፈያ ነው። ከአለት ላይ ውሃ አፍልቆ መጠጫ ነው። ሲፈለግ ከሰማይ መና ማውረጃ ነው። ሲፈለግ ሕዝብን የሚፈውስ የሕክምና ማዕከል ነው። መስቀል የተራቡት የሚጠግቡበት፣ የታመሙት የሚፈወሱበት፣ የሞቱ የሚነሱበት፣ የወደቁ የሚቆሙበት፣ ደካሞች በሙሉ ብርቶች የሚሆኑበት ትልቅ መሳሪያ ነው። ምናልባት ይህንን ለማየት ኦሪቱን ጠንቅቆ ማወቅና ማንበብ ይጠበቅብን ይሆናል። እንደሚታወቀው በአባታችን በነቢየ እግዚአብሔር ኦሪት ወይም ሕገ ኦሪት ተሰጥቶናል። ከዚህ የተነሳ እግዚአብሔር ለሙሴ ጽፎ ሲሰጠው 10ሩን ቃላት ጽፎ በሰጠው ጊዜ ከጻፈለት ቃላት መካከል ያሉት የእግዚአብሔር ሕቡዕ ስሞች ወይም ደግሞ 10ሩ ትእዛዛት በሙሉ ነገረ መስቀሉን የሚተርኩ ናቸው። ቀራንዮ ላይ የተተረኩት እዚያ መስቀል ላይ ተግባራዊ የተደረጉት እነኚሁ ቃላት ናቸው። ስለዚህ እነኚህን 10ሩን ቃላት ወደ ታች አምስቱን ወደ ጎን አምስቱን ስንደረድራቸው ረጃጅሙ የመጀመሪያዎቹ አበይት ቃላት ወደ ታች በቁመና ሌሎቹን አጫጭሮቹን ወደ ጎን ስንደረድራቸው ራሱ መስቀል ሰርተው የሚቀመጡ ናቸው። እነኚህን አምስቱን በአንድ ሌላ አምስቱን በሌላ በሁለተኛው ጽላት ላይ አድርጎ እግዚአብሔር ጽፎ እንደሰጠው እናስታውሳለን። ይህንን መስቀል ምናልባት ለማየት ይበጀና ይጠቅመን ዘንድ አጠር አጠር እያደረግን ስናይ መስቀል በሙሴ ዘመን የመጀመሪያው ትልቅ ስራ የተሰራበት እባቦቹን የዋጠ የእባብ መድኃኒት ነበረ። እባቡን የዋጠ የእባብ መድኃኒት ነው መስቀል። እንደምታስታውሱት ሙሴ እጅ ላይ እንዴት በትር አለች? ይህቺ በትር የመስቀል ምልክት ናት። ይህቺ በትር ቀራንዮ ላይ እግዚእነ ኢየሱስ ክርስቶስ የሚሰቀልባት የዕፀ መስቀሉ ምሳሌ ናት እና በፈርዖን ቤት የነበሩ እነኛ ሟርተኞቹ ጠንቋዮቹ ግን እናውቃለን እያሉ ለራሳቸው ሳያውቁ ፈርዖንን እናኖርሃለን፣ የአንተ መንግስት የሚጸናው እኛ ስንኖር፣ እኛ ስንቀለብ ነው፣ እኛ ስንበዛ፣ እኛ ስንደልብ ነው እያሉ ያታለሉ የነበሩት ደላላዎች በትሮቻቸውን ወደ ምድር በጣሉ ጊዜ እባቦች ሆነው እንደነበረ ታስታውሳላችሁ። የሙሴ በትር ስትጣል ግን እነኛን የእነኝህን ሰዎች እባቦች ለቃቅማ እንደበላቻቸው የሙሴ በትር ተመልሳ በትር እንደሆነች የእነርሱ እባቦች ግን በትሮች ግን እባብ ሆነው ተመልሰው በትር መሆን እንዳልቻሉ ነው የተመለከትነው። ያ ማለት ሁሉም እጽዋት በሙሉ አንድ አይነት አይደሉም። እጽዋት ሁሉ የራሳቸው የሆነ ክብር አላቸው ማለት ነው። እንደውም ምንድን ነው የሚለው? ክቡር አንተ ዕፀ መስቀል ወቅዱስ አንተ ዕፀ መስቀል ዘቀደሰከ እግዚአብሔር በደመ ወልድ ቃል በደመ ክርስቶስ ቃል፣ በክርስቶስ ኢየሱስ በዚያ በአካላዊ ቃል በስግው ቃል በእግዚአብሔር ኢየሱስ ክርስቶስ ደም የተቀደስክ አንተ ንጉሠ እጽዋት መስቀል፣ አንተ የእጽዋት ሁሉ ንጉሥ ነህ፣ አንተ ክቡር ነህ እያለ በዚህ ቅዱስ ያሬድም ይህንን ሀሳብ ይጋራዋል። በተለይ አባ ጊዮርጊስ ዘጋስጫ በስፋት ያስቀምጠዋል። ሌሎችም ቅዱሳን እንዲሁ በማኅሌተ ጽጌ ደራሲ የሆኑት እና አባ ጽጌ ድንግል ሌሎችም በስፋት የመስቀሉን ኃይል ይተርኩታልና ይህ የእጽዋት ንጉሥ የሆነው ቅዱስ መስቀል በሙሴ እጅ ላይ ብዙ ስራ ሲሰራ እናስታውሳለን። ባሕረ ኤርትራን ከፍለው የተሻገሩበት በዚህ ዕፀ መስቀል ነው። እንደገና ደግሞ እስራኤል ውሃ በጠማቸው ጊዜ ከአለት ላይ ውሃ አፍልቆ የጠጡት በዚህ መስቀል ነው። እንዴት በዚህ መስቀል ሊጠጡ ቻሉ? ኦሪቱን መለስ ብላችሁ ማየት ይኖርባችኋል። ወነሥአ በትረ ወአማዕተበ ይላል። ሙሴ በትሩን አነሳ፣ ከዚያ አመሳቀለ ይላል። እላይ መታው። ከዚያ እላይ ከመታው በኋላ እንደገና ወረደና ታች መታው፣ ወደ ግራ መታው፣ ተመልሶ ወደ ቀኝ ሲመታው አለቱን አራት ማዕዘን ሲመታው ውሃ ፈለቀላቸው። ከአለቱ ላይ ውሃ ፈልቆ ጠጡ። ባሕረ ኤርትራንም እንዲህ ነው ያደረገ። የኤርትራ ባሕረ ጫፍ ላይ ሄዶ ሙሴ በሚጨነቅበት ጊዜ ይህንን ሕዝብ ምን ላድርገው፣ እንዴት እንሁን፣ እንውጣ ብዬ ይዤ ወጣሁ፣ ፈርዖን ከኋላችን ተከትሎናል፣ ማለቃችን ነው ብሎ ሲጨነቅ እግዚአብሔር ምን አለው? ምንት ውእቱ ዘውስተ እዴከ፣ በእጅህ ላይ የማየው ምንድን ነው? እጅህ ላይ የያዝከው ነገር ምንድን ነው አለ። በትር አለ። ታዲያ ትላንት ከአለት ላይ ውሃ የፈለቀበት ወይም ደግሞ ትላንት ሌሎች ተአምራት የሰራበት ነገ ውሃ እያፈለቅክ ሕዝቡን የምትመግብበት ልዩ በትር ይዘሃል። ከዚህ በላይ ሌላ ምን መሳሪያ ያስፈልግሃል አለ።
እግዚአብሔር ልጆች፣ ብዙ ጊዜ እኛ የምንጨነቀው ትልቁን መሳሪያ ይዘን ትንሽ መሳሪያ በያዙ እንዴት ነው የታጠቀ ሰራዊት ያላት ሀገር እግረኛን ፈርታ እንደምትንቀጠቀጥ እንደምትርድ ቁጠሩት። በእርግጥ ይህንን በሌላ angle ስናየው ሞኝ ያልተፈራ ማንም ሊፈራ አይችልም። መሳሪያ የያዘን ሰው ለማባረር የሚሞክር ሰው ሞኝ ነው። ስለዚህ እሱ ያልተፈራ ለእሱ ያልተጠነቀቅን እንደማን እንጠነቀቃለን? ይህ ሰው ራሱን ማወቅ አቅቶታል ማለት ነው። ለዚህ ነው ክርስቲያኖች ብዙ ጊዜ ማሸነፍ እየቻልን ድል ማድረግ እንደምንችል እያወቅን ነገር ግን አሕዛብን ደካሞችን ዝም የምንለው አንድ የታዘዝነው ትእዛዙ ራሱ መሰረታዊ ትእዛዙ በትዕግስት ማለፍ፣ በጽናት ማለፍ እና ነገ ድል አድራጊነትን ተቀዳጅቶ በድል አድራጊነት ማስተማር መቻልን ነው። ሌላው ግን የተወደዳቸው የልዑል እግዚአብሔር ሰዎች ወደ ስመልሳቸው ወደ ታሪኩ ሙሴ ምንድን ነው እጁ ላይ ያለው ሲባል በትር አለ። በልምታው በሱ በትር ተባለ። ልክ እንደዛ ወነሥአ በትረ ወአማዕተበ ወዘበጦ ለባሕር ይላል። ባህሩን ሲመታው አመሳቅሎ ልክ እንደቀደሙ ምናልባት በስመ አብ ወወልድ ወመንፈስ ቅዱስ የሚለው ይህን ስም ላይጠቀም ይችላል። ያንን ስለማያውቀው አልፋ ወኦ ቤጣ ወይም ደግሞ ቅድመ ዓለም የነበረ ማእከለ ዓለም ያለ በኋላም ዓለምን አሳልፎ የሚኖር አምላክ ወይም ደግሞ ኤልሻዳይ ወይም ደግሞ ዘሀሎ ወይሄሉ ተብሎ የተነገረው ይህንን ስም ያውቅ ስለነበር፣ ያህዌ የሚለውን ስም ያውቅ ስለነበር በዚህ ስም አምኖ ይህንን ስም በመጥራት ባህሩን መታው። በትምህርተ መስቀል ባህሩ ተከፈለላቸው። ከዚያ በኋላ በየክፍሉ ሲከፈልላቸው በነፃነት ተሻገሩ። እነሱ ተሻግረው ሲጨርሱ ከስራቸው ፈርዖን ይከተል ነበር። ከኋላ ከኋላቸው እየተከተላቸው ነበር። ፈርዖን ከነ ሰራዊቱ ዞር ብሎ አየን። አምላኬ ሆይ እንዴት ነው ፈርዖን ከኋላቸው ተከትሎ መጥቷል፣ አብሮን ይሻገር ወደ ምድረ ርስት አለ። እንዴት ሆኖ ምድረ ርስት ለአሕዛብ አልተፈቀደ፣ ምድረ ርስት ቤተ መቅደስ አሕዛብ ይገቡ ዘንድ አልተፈቀደ፣ እንዴት ይሆናልና መልሰዋል። እንዴት ልመልሰዋል? ባህሩን መልሰው። ባህሩን ስትመልሰው ፈርዖን እንዴት እንደሚመለስ ታውቃለህ። ሰገነት ላይ ቁጭ ብሎ እስራኤል ጭቃ ሲረግጡ የግብፅን ፒራሚድ ሲገነቡ ይስቅ ይሳለቅ የነበረው ያ ከንቱ ፈርዖን፣ ያ ጨካኙ ፈርዖን ውሃው ከደነው ላዩ ላይ ጠላትን ማስጣሚያ መግደያ መሳሪያ ብሎ ማለት እኮ ነው። አባቶቻችን ለዚህ እኮ ነው ምርር ያለ መከራ ሲመጣ ጠላት አልታገስ ሲል መክረው አስተምረው ዘክረው እምቢ ሲላቸው ውዳሴ ማርያም ጸሎተ ማርያም ይደግሙና መቋሚያ ይጥላሉ ወይም መስቀላቸውን ይጥሉታል። ያኔ እግዚአብሔር ያራግፈዋል ያን ጠላት በእርግጠኝነት። ግን ይሄ የሚሰራው አማኞች ላይ ነው። ተመሳሳይ ከሆንን ከኃጢአተኞች ጋር ምን ለውጥ አለ? እና በዚህ መልክ ባሕረ ኤርትራን የተሻገሩበት ነው። እንዳውም ምን ይላል ቅዱስ ኢሬኔዎስ በዚህ በሃይማኖተ አበው ላይ? በከመ ዘበጦ ሙሴ ለባሕር ማን ነው አይደለም፣ በከመ ሰጠቆ ሙሴ ለባሕረ ኤርትራ ከማሁ ሰጠቆ ክርስቶስ ለባሕረ ገሃነም በመስቀሉ። ክርስቶስ በመስቀሉ ኃይል የገሃነምን ባሕር ሰነጠቀው፣ ከፈለው። ሙሴ የኤርትራን ባሕር ከፍሎ ሕዝበ እስራኤልን ነፃ እንዳወጣ ክርስቶስ ኢየሱስም የኤርትራን ባሕር ከፍሎ ሕዝቡን ነፃ አወጣቸው፣ አሻገራቸው። ከገነት ማነው ከገሃነም ከሲኦል ተቤዣቸው፣ ከሲኦል ወደ ገነት አሻገራቸው፣ ከገነት ደግሞ እንደገና ወደ መንግሥተ ሰማያት የምንሻገር አደረገ ብሎ ይተርካል። እኛም ይህንን አምነን ተቀብለን እንኖራለን። ስለዚህ ይህ መስቀል ያንን ስራ ሰርቷል። ይህ ብቻ አይደለም። በፋርስ፣ በባቢሎን፣ ሌሎችም ሀገራት አጠቃላይ መላውን የአውሮፓ ዓለማት ማየት እንችላለን። መስቀል የሕይወት እጽ ተብሎ ይታሰባል። ተስፋ ነው። በኦሪቱ በጠቅላላ ጠቅለል አድርገን ስናስብ ተስፋ ነው። ተስፋ አበው ተብሎ ነው የሚጠበቀው። ለአባታችን ለአዳም የተገባለት ተስፋ ነው። ስለዚህ በዚህ መስቀል እንድናለን፣ ወደፊት ይሄ መስቀል የሕይወት ተስፋችን ነው ብለው ስለሚያምኑ ሁሉ የተስፋ እንጨት፣ የሕይወት እንጨት ብለው ስለሚያስቡት ዕፀ ሕይወት፣ ቅዱስ ያሬድም ለዚህ ነው መርህ ለፍኖት ዕፀ ሕይወት ዝንቱ መስቀል ይላል። የጎዳና መሪ፣ ጎዳናን የሚመራ፣ መንገድን የሚያቀና። እስራኤል 40 መዓልት 40 ሌሊት በሚጓዙበት ዘመን ያንን 40 ዘመን ሙሉ ሲጓዙ እግዚአብሔር በቸርነት መልአኩን ልኮላቸው ሌሊት በብርሃን አምድ ቀን ደግሞ በደመና ይመራቸው የነበረው ይሄ ትምህርተ መስቀል ወዲበ ርእሱኒ አክሊል ዘትእምርተ መስቀል ያልነው ብርሃነ መልአክ ቅዱስ ሚካኤል ከፊታቸው ቀድሞ በዚህ መስቀል ይመራቸው ስለነበረ፣ ይህ መስቀል መንገዳቸውን ያቀና ስለነበረ ነው። እና በዚህ አማካይነት አባቶቻችን ከሞት ወደ ሕይወት ተሻግረውበታል፣ ድል አድርገውበታል። አሁን ወደ ግብፅ ብትሄዱ ፒራሚዶች የቀበሮ ምስል፣ ቀበሮ የሚያመልኩ፣ ፈረስ የሚያመልኩ፣ የተለያዩ አራዊትን የሚያመልኩ፣ ጣዖታት አድርገው የሚያመልኩ አካላት አሉና በዚያ ስትሄዱ አሁንም ድረስ የቀበሮ ምስል ያለው ጣዖት አላቸው። ያ ቀበሮ በቀኝ እጁ መስቀል ይዟል። የመስቀል ምልክት አለ የያዘው ጦር ላይ፣ ዱላው ላይ፣ በዚህኛው ደግሞ ጦር ላይ ማነው ጦር ይዟል። ሌላው የፈረስ ምልክት ያለው ግንባሩ ላይ መስቀል አለ።
ይሄ ማለት ወደፊት ተስፋችን ነው፣ ወደፊት ሕይወት፣ ወደፊት ድህነት በዚህ መስቀል አለ ብለው ያምኑ ስለነበረ በተስፋ ይጠብቁን ነበር። ማመናቸው በእርግጥ ወደዚህ ወደ ክርስትና የሚያሻግር ማመን አልነበረም። ብቻ ይሄ በስሚ ስሚ ሰምተው እውነት መሆኑን ተቀብለው ይኖሩ ነበር። ማመንና መቀበል ይለያል። ሰምተን ሊሆን ይችላል ብለን የምንቀበለውና ነው ብለን አስምረንበት የምናምነው ይሄ ይለያል፣ መቀበል የሚለው ራሱ ማለት ነው። እና በዚህ መንገድ ነበር የነሱ ማመን። ከዚህ የተነሳ ይህ መስቀል በኦሪቱ ይህንን ስራ ይሰራ ነበር። ሌላው ግን መስቀል በኦሪቱ የወንጀለኛ መቅጫ ነበር። ወንጀለኞች በሙሉ ይቀጡበት ነበር። እግዚእነ ኢየሱስ ክርስቶስ እስከተሰቀለበት ጊዜ ድረስ በተለይ መሀል ላይ ከዚህ አገልግሎት በኋላ ተሻግረን ስናይ መሀል ላይ ሮማውያን ወንጀለኞች በሙሉ የሚቀጡት የሮም ዜግነት የሌላቸው የእነሱ ዜጎች ያልሆኑትን የሚቀጡት በመስቀል ነበረ። በመስቀል ላይ አስረው ነው፣ ቸንክረው እንኳን አስረው ደማቸው ተንጠፍጥፎ እንዲያልቅ፣ ደማቸው ፈሶ አልቆ ደርቀው እንዲሞቱ በመከራ ውስጥ በስቃይ እንዲያልፉ ይሰቅሏቸው ነበር። የሮም ዜግነት ያላቸውን ገርፈው በሌላ መንገድ ወይም ደግሞ በሰይፍ ነው ይቀሏቸውና ወደዛኛው ዓለም ይሸኟቸው የነበረው። ይሄንን ግን የሮም ዜግነት የሌላቸውን መስቀል ላይ ሰቅለው አንገላተው በመከራ ያሳልፏቸው ነበር እና በዚያ ዘመን የነበሩት የመስቀል አይነቶችም ይለያያሉ። የ X ምልክት አለ፣ የመደመር ምልክት አለ፣ ይሄኛው ተ ምልክት ተ የምንለው መስቀል አለ። ሌላው ደግሞ ክብ እኩል ሆኖ ግሪክ መስቀል የምንለው ክብ ሆኖ ግን መስቀል እነኚህ አሉና በዚህ መንገድ የመስቀሉ ይዘት ቀጥሎ ኦሪቱን በዚህ መንገድ ተሻግረናል። አባቶቻችን ባሕር ከፍለውበታል፣ ጠላት ገድለውበታል፣ ዮርዳኖስን ወንዝ ተሻግረውበታል፣ ዲያብሎስን አሳደውበታል፣ ሕይወት አግኝተውበታል። ሙሴ ልክ የቀራንዮ አምሳል በሆነው በዚያ በተራራው ላይ የነሐስ እባብ ሰርቶ ሰቅሎ ያንን የነሐስ እባብ በነካው ጊዜ እቤት ያሉት ተኝተው ድምፁን በመስማት መውጣት የቻሉት ደግሞ ወጥተው በማየት ከመከራቸው ከበሽታቸው ተፈውሰዋልና መስቀል ከዚህም ሁሉ በላይ ነው። ምናልባት በሰፊው ለመተርተርና ለመተረክ ጊዜ ስለሌለን ነው። በዚህ ያለውን ለጊዜው በዚህ ያለውን ጨርሰናል። በቀጣይ አሁን ከአፍታ በኋላ እስከምንመለስ ድረስ ቆይታችሁ ከኛ ጋር ይሁን። ይቆየን።